መንግስት ለሌማት ትሩፋት መርሃ ግብር በሰጠው ከፍተኛ ትኩረት እንደ ሀገር በርካታ ተግባራት እየተከናወኑ ይገኛሉ። ይህንን እቅድ ለማሳካትና የእንስሳት ተዋጽኦ ምርቶችን ለማሳደግ ደግሞ እንስሳትን የተሻሻለና የተመጣጠነ መኖ መመገብ ያስፈልጋል። የሲዳማ ክልል እንስሳት ሀብት ልማት ቢሮ እያከናወነ ባለው ተግባር የዝርያ ማሻሻል ስራ ስኬታማ ቢሆንም ክፍተት የታየበትን የመኖ ልማት ስራ ለማሻሻልና ምጥን የእንስሳት መኖ ተደራሽነትን ለማስፋፋት ያስችል ዘንድ ከባለድርሻ አካላት ጋር ለመቀናጀት ያለመ የንቅናቄ መድረክ አካሂዷል። የቢሮ ኃላፊ አቶ ተክሌ ደንባ የተመጣጠነና የተሻሻለ መኖ እጥረት ስላለ ማግኘት የሚገባንን ምርት እያገኘን አይደለም ሲሉ ተናግረዋል።
የተሻሻለና የተመጣጠነ መኖ አርሶ አደሩ በጓሮ ማልማት ከቻለ ለምጥን መኖ የሚያወጣን ወጪ 30 40% ይቀንስላቸዋል። አንድ ስለዚህ ከዚህ በፊት በመኖ እጥረት ምክንያት የተመጣጠነ መኖ አቅርቦት ችግር በመኖሩ ምክንያት ምጥን ብቻ ወይም roughage feed የሚጠቀሙ አርሶ አደሮች አሁን የተሻሻለ መኖ መጠቀም ስለሚጀምሩ ከወተት አቅርቦት አንጻር ከምርትም አንጻር እጅግ በጣም ይጨምራል። ሌላው ደግሞ ለምጥን መኖ የሚያወጡትን ወጪ በጣም ይቀንስላቸዋል። አንዱ እሱ ነው። አንዱ የምንሰራው ስራ እያንዳንዱ አርቢ በጓሮ መኖ የተሻሻለ መኖ እንዲያለማ ማድረግ ነው።
የመኖ አምራች ፋብሪካዎች እንዲበዙ በማድረግ የዘርፉን ችግር ለመቅረፍ እየተሰራ መሆኑንም ኃላፊው ገልጸዋል።
በበቂ አቅም መኖ እንዲያቀነባብሩ እንዲያቀርቡ በማድረግ በሁሉም አካባቢ መኖ የማዳረስ ስራ እንሰራለን። በዚህም የአቅርቦት የተደራሽነት ችግር እንፈታለን። ይሄ ደግሞ ይህንን ማድረግ ከቻለን የአርሶ አደሩ ግንዛቤ ከፍ ካለ፣ የአርሶ አደሩ ግንዛቤ ችግር መፍታት ከተቻለ አንደኛ አርሶ አደሩ የሚያወጣን ወጪ ይቀንሳል። ሁለተኛ ጊዜያቸውን በአግባቡ እንዲጠቀም ያደርጋል። ሌላው ደግሞ በወተት ላይ ምርት ይጨምራል።
በመድረኩ አግኝተን ያነጋገርናቸው የመኖ አቅራቢዎች አቶ ግዛቸው አማሃና አቶ ማቴዎስ ኢሳያስ እንደነገሩን አርብቶ አደሮች መኖ አጠቃቀም ላይ ያላቸው ግንዛቤ ከጊዜ ወደ ጊዜ መሻሻል ቢያሳይም የሚፈለገውን ያህል ባለመሆኑ ብዙ ስራ እንደሚጠይቅ ተናግረዋል።
በቂ ግንዛቤ ከታች ከተጠቃሚው ጀምሮ እስከ ባለሙያው፣ ከባለሙያው እስከ ላይ እስከ አመራሩ ድረስ በደንብ ስላልተካሄደ የሚጠበቀውን ያህል ስራ ላይ መሆን አልቻለም። በተለይ በተለይ የምጥን መኖ የኤክስቴንሽን ስራ በሚገባ ለአርሶ አደሩ አልደረሰም፣ ለአርቢ ህብረተሰቡ አልደረሰም። ያ ነው አጠቃቀሙ ዝቅተኛ እንዲሆን ያደረገው።
ከዚህ በፊት እንቁላል እስከ 15 ብር ሄደው ነበር እዛ። አሁን መኖ ካበሉ በኋላ እንቁላል የትም የትም በየቤቱ ስለተገኘ ወደ 10 ብር ዝቅ ብሏል። ወተትም እንደዛው፣ ወተት በጣም በየቤቱ ወተት አለን ለማለት ይቻላል። ለምን መኖና የተሻሻለ ከብት ያረባሉ፣ መኖ ይመግባሉ። በዛ የተነሳ የመኖ ወተት በጣም ቆንጆ ነው፣ ጥራት አለው። 50 ብር እንደ ልብ ይገኛል።
የሲዳማ ክልል እንስሳት ሀብት ልማት ቢሮ የመኖ ልማትና አጠቃቀም ዳይሬክቶሬት ዳይሬክተር አቶ ተክሉ ተሰማ ምርትና ምርታማነትን ለማሳደግ በእንስሳት ምጥን መኖ ላይ በትኩረት መስራት ያስፈልጋል ብለዋል።
ከ20 እስከ 40% የእንስሳት ምጥን መኖ ለእንስሳቱ መቅረብ አለበት። እኛ ግን እስካሁን ደረስን የምንለው 3.3% ነው። ይሄ ማለት ምን ያክል ጉድለት የእንስሳት ምጥን መኖ መኖሩን ያሳያል። ለዚህ የህዝብ ንቅናቄ መድረኮች መዘጋጀት አለባቸው። ምክንያቱም ምርትና ምርታማነትን ማሳደግ ካለብን በእንስሳት ምጥን መኖ ላይ መስራት ግድ ይላል። ምርት የሚሻሻለው ምርታማነትም የሚሻሻለው በምጥን መኖ ላይ ትኩረት ሰጥተን ከሰራን ብቻ ነው። ስለዚህ ቢያንስ 20% ያክሉን cover ማድረግ በምጥን መኖ ማድረግ cover ማድረግ እንዲችሉ አርሶ አደሮቻችን ላይ አርቢዎቹ ላይ የግንዛቤ ማስጨበጫ ትምህርቶች መስፋፋት አለባቸው።
በዕለቱም በእንስሳት መኖ የማምረት ስራ ላይ የተሰማሩ ፋብሪካዎች ጉብኝት ተደርጓል።